ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየገለጽን፣ ፕሮግራማችንን ከሀገር ውጭ የምታደምጡ ውድ የቻናላችን ቤተሰቦች በ super sticker እና በ super chat እንዲሁም በ membership ቪዲዮችን ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በዚህኛው ፕሮግራማችን የምንመለከተው አርሴናል ዛሬ በሜዳው ከሞናኮ ጋር የሚያደርገውን ዩኤፋ ሻምፒዮንስ ሊግ ጨዋታ በተመለከተ ወቅታዊ የቡድን መረጃ እና እንዲሁም በክለቡ ዙሪያ ስላሉ አዳዲስ ጉዳዮች አንስተን የምንወያይበትን ፕሮግራም ይዤላችሁ መጥቻለሁ። አብራችሁን ስትቆዩ በርካታ ወቅታዊ የአርሴናልን መረጃ ታገኛላችሁ። እንዲሁም በተጨማሪ ትናንት የተደረጉ የሻምፒዮንስ ሊግ ጨዋታዎች ውጤት እንዲሁም ዛሬ የሚደረጉ መርሃ ግብሮችን እንመለከታለን ማለት ነው። አርሴናል አንዳንድ በሜዳም ከሜዳም ውጭ ያሉ ጉዳዮች በተለያየ ስሜት ውስጥ እየተጓዙ ነው የሚገኙት። ቡድኑ በጥር የዝውውር መስኮት በይፋ ወደ ዝውውሩ እንደሚወጣ ከወዲሁ ይፋ አድርጓል። ነገር ግን ለዝውውር ከወዲሁ ቡድኑ ያቀደበት ዋነኛ ምክንያት የተጫዋቾች ጉዳት ነው። በዚህ ዙሪያ የምናነሳቸው ሀሳቦች አሉ። ሌሎች ተጫዋቾች ከጉዳት የተመለሱ አሉ። እንዲሁም ከዋናው ቡድን ውስጥ ከምርጥ 11 ውስጥ ደግሞ የተወሰኑ ተጫዋቾች ከዚህ ጨዋታ ውጪ የመሆናቸው ጉዳይ አሁን ላይ እርግጥ እየሆነ መጥቷል። ምክንያቱም ደግሞ የተደራራቢ ጨዋታ ጫና ያስከተለው ጉዳት እንደሆነ ዘገባዎች ሰፋ ባለመልኩ ይዘው እየወጡ ነው የሚገኙት። እነዚህን ጉዳዮች ጠቅሰን የምናነሳቸው ተጨማሪ መረጃዎች አሉ። በሻምፒየንስ ሊግ ማክሰኞ በተደረጉ ጨዋታዎች በጊዜ በጀመረው የዩኤፋ ሻምፒዮንስ ሊግ ጨዋታ ዲናሞ ዛግሬብ በሜዳው ሴልቲክን አስተናግዶ ያለምንም ግብ ሲጠናቀቅ፣ ወደ ዢሮና የተጓዘው ሊቨርፑል በመሐመድ ሳላህ ፍጹም ቅጣት ምት 1-0 አሸንፏል። አትላንታ በሜዳው ሪያል ማድሪድን አስተናግዶ ፍጹም ማራኪ በሆነ የ90 ደቂቃ ጨዋታ 3-2 ሪያል ማድሪድ አሸንፏል። ኪሊያን ኢምባፔ አስቆጥሮ ብዙም ደቂቃ ሳይቆይ በጉዳት ምክንያት ተቀይሮ ወጥቷል። እንዲሁም ከጉዳት የተመለሰው ቪኒ ጁኒየር አስቆጥሯል ለማድሪድ። ሌላኛዋን ግብ ደግሞ ጁዲ ቤሊንጋም አስቆጥሮ በእነዚህ ሶስት የማድሪድ superstar ግቦች ሪያል ማድሪድ ከረጅም ጊዜ በኋላ በሻምፒዮንስ ሊግ ድል አድርጎ ከተከታታይ ጨዋታ ሽንፈትና ነጥብ መጣል በኋላ ጣፋጭ 3 ነጥብ አግኝቶ 9 ነጥብ ላይ አድርሷል። ነጥቡን ደረጃውንም በተወሰነ መልኩ ማሻሻል ችሏል። ተጠባቂውና ትልቁ ጨዋታ የነበረው የባየር ለቨርኩዘንና ኢንተር ሚላን ጨዋታ 90 ሲደመር የተወሰኑ ደቂቃዎች ላይ በተቆጠረ ግብ ባየር ለቨርኩዘን ኢንተር ሚላንን 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። ብረስት በሜዳው ፒኤስቪ አይንድሆቨንን በተመሳሳይ እንዲሁም 1-0፣ ክለብ ብሩዥ ከስፖርቲንግ ሊዝበን ጋር 2-1 በብሩዥ አሸናፊነት ተጠናቋል። ወደ ጀርመን የተጓዘው አስቶን ቪላ አርቢ ላይፕዚግን 3-2 በሆነ ውጤት አሸንፏል። እንዲሁም ፓሪስ ሴን ዠርሜን የጫና ውስጥ ገብቶ እንደነበር የሉዊስ ኤንሪኬ ቡድን ይታወሳል እና ይህንን ተከትሎ ቡድኑ በስተመጨረሻም ድል ቀንቶት 3-0 በሆነ ውጤት አሸንፏል ማለት ነው። ወደ ሻክታር ዶኔትስክ የተጓዘው ወደ ሌላ አካባቢ ነው የሚጫወቱት። እንግዲህ ባየር ሙኒክ 5-1 በሆነ ሰፊ ውጤት አሸንፏል ማለት ነው። የማክሰኞ ዕለት የጨዋታ ውጤት ይህን ይመስላል። ሮብ የሚደረጉ ጨዋታዎችን በተወሰነ መልኩ ለመግለጽ በጊዜ የሚደረገው የአትሌቲኮ ማድሪድ እና ስላቪያን ባቲስት ጨዋታ ቀደም ብሎ የሚጀምር ሲሆን በተመሳሳይ ሰዓት ሊል እና ስታርም ግራዝ 2:45 የሚደረጉ ጨዋታዎች ነው። ምሽት ኤሲ ሚላን ከክሬቨር ዛቫዳ፣ ቤኔፊካ ከቦሎኛ፣ ቦሩሲያ ዶርትመንድ ከባርሳ የዕለቱ ተጠባቂ ጨዋታ፣ ፌኖርድ ከስፓርታ ፕራግ፣ ዩቬ ከማንቸስተር ሲቲ የሳምንቱ ትልቁ ተጠባቂ ጨዋታ፣ የቀድሞ ተጫዋቹን በድጋሚ በአሰልጣኝነት የሚገጥሙ ፔፕ ጋርዲዮላ ከቲያጎ ሞታ ጋር በቱሪን የሚያደርጉት ጨዋታ አለ። እንዲሁም ወደ ጀርመን ደግሞ ስንጓዝ ስቱትጋርት በሜዳው የስዊዘርላንድን ያንግ ቦይስን ያስተናግዳል ማለት ነው። የእኛ የፕሮግራማችን ዋና ትኩረት ግን ወደ ኤሚሬትስ ተጉዘን ከአርሴናል ጋር ስላለው ወቅታዊ መረጃና ቡድኑ ስላቀደው አዳዲስ ሰፊ የፕሮጀክት ማስፋፊያና እንዲሁም በክለቡ ዙሪያ ሊገነባ የታሰበው አዲሱ አስተዳደራዊ ለውጥ፣ ኤዱ ጋስፔርን ካሰናበተ በኋላ ቡድኑ አዲስ sporting director ከወደ ማንቸስተር ከቀናት በፊት የተሰናበተውን ዳን አሽዎርዝን ለማምጣት ማቀዳቸውን ተከትሎ በርካታ ጉዳዮች እየተነሱ ነው። ስለዚህ ጉዳይ ወደ መጨረሻ አካባቢ ዝርዝር ጉዳዮችን እናነሳለን። በመጀመሪያ ግን አሁን የከፈታችሁ የፕሮግራማችን አድማጮች like ማድረጋችሁ እንዳትረሱ፣ አዲስ የሆናችሁ subscribe፣ ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super thanks ቻናላችንን ድጋፍ እንድታደርጉ የአክብሮት ጥሪያችን ነው። አርሴናል እንግዲህ ከሞናኮ ጋር ዛሬ ሻምፒዮንስ ሊግ የስድስተኛ ዙር ጨዋታውን ያደርጋል። ይህንን ተከትሎ እንግዲህ ሚካኤል አርቴታ ከጨዋታ በፊት ሰፋ ያለ የጋዜጣዊ መግለጫ ቆይታ ነበረው። ከዚህም ጋር በተያያዘ ስለ ተጫዋቾች ጉዳት የተወሰኑ ሀሳቦችን አንስቶ አልፏል። ነገር ግን እንደሚታወቀው ሚካኤል አርቴታ በቀጥታ ስለ team news ወይም ወቅታዊ የቡድን መረጃ ይፋዊ፣ ትክክለኛ፣ ቀጥተኛ የሆነ የተረጋገጠ መረጃ አይሰጥም። ነገር ግን ያለውን ሁኔታ በተወሰነ መልኩ ለመግለጽ ይሞክራል። ነገር ግን ተጫዋቾች ይሰለፉ አይሰለፉ ለተጋጣሚ ትክክለኛውን ወቅታዊን ሁኔታ አይገልጽም። ይሄ ደግሞ በአብዛኛው መልኩ ቡድኑ የተጋጣሚ ከእሱ ጋር የሚያደርገውን ጨዋታ ጥንቃቄ መርጦ፣ ማጥቃትን መርጦ የተለያዩ game plan እንዳይዘጋጅ team news ን ይፋ አያደርግም። ይህንን ተከትሎ በብዛት ከአርቴታ የሚወጡ የጉዳት መረጃዎችን አብዛኛው ሚዲያ አያይዞ መጻፍ አይፈልጉም። ይሄ ማለት እርግጠኛው ነው ለመጻፍ የመጨረሻ ሰዓት ላይ የሚቀየሩ የሀሳብ ልዩነቶች፣ የተጫዋቾችን fitness ከተመለከተ በኋላ ውሳኔ ማስተላለፍ የራሱ ስርዓት ያለው ቡድን ነው። ይሄ ደግሞ በአብዛኛው መልኩ አሁን ላይ በዘመናዊ እግር ኳስ የሚፈለግ የ psychology game ነው። ምክንያቱም ለተጋጣሚ ራስን ምቹ አድርጎ መጠበቅ በራሱ አንድ tactical balance ን shift ያደርጋል። ተጋጣሚ በድክመት ወይም በጥንካሬ በኩል አዘንብሎ ለመምጣት ራሱን ያመቻቻል፣ ያደራጃል። ስለዚህ ይህንን ተከትሎ አርቴታ የትኛውንም የተጫዋቾቹ የጉዳት መረጃ በቀጥታ አያስተላልፍም። ያው ያሉትን አሁን ላይ ያሉትን ሁኔታና ስለ progress ኣቸው ነው የሚያነሳው፣ ስለ recovery ያቸው ነው የሚያወራው። ብቁ ይሁኑ አይሁኑ ባይሆን ተጫዋቾች ሲመለሱ ለመግለጽ ይመቸዋል። ከቀሩበት ወይም ከ training ውጭ ሆነው ከጉዳት ጋር ተያይዞ ከሜዳ ለሚርቁበት ጊዜ የትኛውንም አይነት ዋስትና ኃላፊነት ወስዶ መግለጫ አይሰጥም። ይሄ የታክቲክ balance ን shift እንዳያደርግ፣ ተጋጣሚ ትኩረቱን በሙሉ ስብስቡ ላይ አድርጎ ራሱን እንዲያዘጋጅ የሚያደርግ ቅድመ ሁኔታ ይመስላል። ይሄ ደግሞ ለአርቴታ የተጋጣሚን ችግር explore አድርጎ በተሻለ አቀራረብ ለመቅረብ ተጋጣሚ አርሴናልን expect እንዳያደርግ የመዝጋት አቅም ነው እና ይሄ እንግዲህ እየተወደደ መጥቷል። አሁን አብዛኛው ክለብ ቀድሞ team news ን ይፋ ያደርጋል፣ ተጋጣሚ ይዘጋጃል። ይህም ባለው quality እና በያዘው ስብስብ ነው የሚዘጋጀው እና ፉክክሩ ቢያንስ ቢያንስ በተወሰነ ደረጃ በተጫዋቾች ጉድለት ተጋጣሚ ራሱን በደንብ አጎልብቶ እንዲመጣ ይረዳል በሚል እንዲህ አይነት ሁኔታዎችን አርቴታ መግለጽ አይፈልግም እና የስካይ ስፖርት ዘጋቢ በአርሴናል የመጨረሻ የ training ሜዳ ላይ ተገኝተው ዘገባ እያስተላለፉ ነበር። በዚህም እንግዲህ በትናንትና የአርሴናል የመጨረሻ training ላይ ያልተገኙ በርካታ ተጫዋቾች አሉ። ቤን ዋይት እና ቶሚያሱ እንግዲህ የረጅም ጊዜ የአርሴናል የጉዳት ዝርዝር ውስጥ የሚገኙ ተጫዋቾች ናቸው። ከዚህም በኋላም ለተወሰኑ ጊዜያት ከሜዳ እንደሚርቁ ይታወቃል። ሁለቱ ተጫዋቾች እንግዲህ ለረጅም ጊዜ ከቡድኑ አገልግሎት እንደሚርቁ ቀደም ብሎ የተረጋገጠ ጉዳይ ነው። ከነዚህ ተጫዋቾች ውጪ ግን ካለፉት ጨዋታዎች ቡድኑን ያላገለገሉ ካላፊዮሪ፣ ጋብርኤል፣ ዚንቼንኮ በተመሳሳይ በአርሴናል የመጨረሻ training ላይ አልተገኙም። እነዚህ ሶስት ተጫዋቾች ይሄ ማለት አርሴናል ከፉልሃሙ ስብስብ ያገኘው አዲስ ተጨማሪ የተጫዋቾች አቅም የለም ከዋናው ቡድን ውስጥ ወይም በዘንድሮ የውድድር ዓመት ከ team ኡ ጋር አብሮ በጋራ መጫወት የቻሉ ተጫዋቾችን ማግኘት አልቻለም። ይሄ ብቻ ሳይሆን አሁን ደግሞ የተሰማው አዲሱ የጉዳት መረጃ ጁሪየን ቲምበር እና ቶማስ ፓርቴ የመጨረሻው training ን አልሰሩም። እነዚህ ተጫዋቾች ደግሞ በሁለት ምክንያቶች ይጠቀሳሉ። ዋነኛው ጉዳይ ደግሞ የጁሊየን ቲምበር የተደራራቢ ጨዋታ ጫና፣ game load ጫና ያመጣው ጉዳትና ፓርቴ በእሁዱ ጨዋታ ባጋጠመው መጠነኛ ሕመም ምክንያት ከሞናኮ ጨዋታ እረፍት አይነት የጉዳት የማገገሚያ ጊዜ እንዲሰጠው ነው እንደተወሰነ የስካይ ስፖርት ዘጋቢዎች የሚዘግቡት። ምናልባት አርቴታ በመጨረሻ ሰዓት ምን አይነት ውሳኔ ያስተላልፍ እስካሁን የተረጋገጠ ነገር ባይኖርም ግን ቲምበርም ፓርቴም ጉዳት እንዳጋጠማቸው፣ በአጠቃላይ አርሴናል እንደ ቡድን የሰባት ተጫዋቾችን አገልግሎት አያገኝም። ከነዚህ መካከል ግን የሚያስገርመው ስድስቱ ተከላካዮች መሆናቸው ነው። ይሄ ቡድን ወጥ የሆነ ብቃት እንዳያሳይ፣ በሚወዳደርበት ውድድር ላይ ራሱን በብቁ ሁኔታ አደራጅቶ ባለው ጥራት ባለው quality የተጫዋቾችን ልዩ ተሰጥኦ ይዞ ለአንድ game እንዳይዘጋጅ ካደረጉ ምክንያቶች መካከል በዘንድሮ የውድድር ዓመት የተጫዋቾች ጉዳት ነው። ይሄ ደግሞ ካስከተለው ምክንያት መካከል የተጫዋቾች ጫና ነው። ይሄን ደግሞ ሚካኤል አርቴታ አውጥቶ በግልጽ አይናገር እንጂ በአንዳንድ ጋዜጣዊ መግለጫ ላይ የተወሰኑ ሀሳቦችን ጨርፎ ለማለፍ ሲሞክር የተገነዘቡ አንዳንድ ጋዜጠኞች እነዚህ ንግግሮችን በመሰብሰብ አሁን ላይ ሰፋ ያለ ዝርዝር ጉዳይ እየሰሩ ነው። ለዚህ ደግሞ እንደ መነሻነት እየተጠቀሙ የሚገኙት ዋነኛውና ትልቁ ጉዳይ የተጫዋቾች በቂ የማገገሚያ ጊዜን በአግባቡ አለማግኘታቸውና ውጤት ተኮር የሆኑ የፈጣን recovery ስራዎች መሰራታቸው ቡድኑ አሁን ላይ ከፍተኛ የጉዳት ጫና ውስጥ ገብቷል። ይሄ ደግሞ እንደ ምክንያት እንደ ምልክት የተነሳው በሁለት ቡድኖች መሀል ከዚህ በፊት ተፈጥሮ እንደ ምሳሌ አንስተው ይጠቅሳሉ። የተጠናቀቀው የውድድር ዓመት የሊጉ ሻምፒዮን ማንቸስተር ሲቲ እና የ2019-20 የሊጉ ሻምፒዮን ሊቨርፑልን የ load management ችግር ያስከተለው የጉዳት መበራከት ዛሬ ላይ አርሴናልም ይሄም ማዕበል ቀማሽ እንደሆነ ነው እያነሱ የሚገኙት። ለዚህም እንደ ምክንያት የሚነሳው አብዛኛውን ደቂቃ ሜዳ ውስጥ የቆዩ ተጫዋቾች ለ recovery ና ለ fitness ጉዳይ የሚሰጣቸው ጊዜያት መጥበብ እንዲሁም የተደራራቢ ጨዋታዎች መበርከትና ተጫዋቾቹ በብሔራዊ ቡድንም ያላቸው ኃላፊነት ከፍ ማለት ዛሬ ላይ እየተፈጠረ ያለው load የቡድኑን አባላት በከፍተኛ ሁኔታ ጉዳት እያጠቃ እንደሆነ ነው የሚጠቀሰው። ነገር ግን የሪካርዶ ካላፊዮሪ ጉዳት ከ load ጋር በተያያዘ ምንም አይነት ግንኙነት የለውም። በ hip injury በሚባል ነው እንግዲህ እስካሁን ድረስ እያገገመ የሚገኘው። የጋብርኤል ግን በቀጥታ የጫና መበርከት ጉልበቱ ላይ አሁንም ከዚህ ቀደም ያጋጠመው ጉዳት እንዳገረሸበት ነው ዘገባው አያይዞ የሚያነሳውና ከዌስትሃም ጋር ሲቀየር ተጫዋቹ ከዚህ ቀደም በሊቨርፑል ጨዋታ ከዳርዊን ኑኔዝ ጋር በአንድ ለአንድ ግንኙነት ባጋጠመው የጉልበት መጠነኛ ጉዳት ምክንያት ለአንድ ሳምንት ብቻ ነው የማገገሚያ ጊዜ ያገኘው። በዚህም ደግሞ ፈጣን የማገገሚያ ስራ መሰራቱ ዛሬ ላይ ለመጣው መጠነኛ ህመምና ጉዳት ከስፖርቲንግ ሊዝበን ጨዋታ አንስቶ ተደራርቦ ቆይቶ አሁን ጫና ስለበዛበት ይሄ ተጫዋች ካጋጠመው መካከለኛ የጉልበት ህመም ለማገገም የተወሰኑ ቀናትን እንደሚፈልግ ነው የሕክምና ዶክተሮችን ቀደም ያለ ልምድና ከጉዳቱ ጋር ተቀራራቢ የሆነ የ recovery time ን በማያያዝ ዝርዝር ጉዳዩን እያስቀመጡ የሚገኙትና ይሄ load management በከፍተኛ ሁኔታ የአርሴናልን ቡድን አንደኛ በቡድን ውስጥ የሚገኙ senior ተጫዋቾች የሚያገኙት የ recovery time ማነስ እና እያንዳንዱን ጨዋታ አርቴታ ለማሸነፍ 3 ነጥብ ለማግኘት የሚከፍለው ትላልቅ መስዋዕትነትና በቀጥታ ቡድኑ የሚጫወትበት መንገድ ከ2022 2023 የውድድር ዓመት አንስቶ በርካታ ደቂቃዎችን ሜዳ ላይ የቆዩ ተጫዋቾች አሁን ላይ በበቂ ሁኔታ recover ማድረግ አልቻሉም። አንደኛ። ሁለተኛ ከሚያጋጥማቸው ጉዳት አሁን ላይ ለማገገም የሚፈጅባቸው ጊዜና ቶሎ ወደ ሜዳ እንዲመለሱ የሚሰጠው የ recovery ስርዓት በአርሴናል ቤት አሁን ላይ ለሚታየው የጉዳት አለመረጋጋት እንደ መነሻ ይነሳል እና ይህንን ተከትሎ አዲስ የሕክምና ባለሙያ በቡድን ውስጥ ለማካተት እንደታቀደም እዛ ዘገባ ላይ መመልከት ችያለሁ። እና በአጠቃላይ ግን ይሄ load management ቡድኑን እያጠቃ እንደሆነና አነስተኛ ስብስብ፣ ለምሳሌ በተከላካይ ስፍራ ያለው አማራጭ የቡድኑ ከፍ ብሎ ሰፋ ብሎ በጥልቀትም አሪፍ ስብስብ ይዞ ነገር ግን ከተጎዱ ሰባት ተጫዋቾች ውስጥ ስድስቱ ከተከላካይ ከተጎዳ ይሄ ቡድን አሁንም ጫናው ከፍ ያለ እንደሆነ ነው የምንመለከተው። እና አርቴታ በቀጣይ ይሄን load ለመቀነስ አዲስ የ recovery የ fitness አሰሪ ለማምጣት እቅድ ላይ እንዳለ ነው ዘ ታይምስ ምሽት ላይ ይዞ የወጣውን ዘገባ በሰፋ ባለመልኩ የሚያነሳው። በተጨማሪም እንግዲህ የቶማስ ፓርቴ ጉዳት በዘንድሮ የውድድር ዓመት ተጫዋቹ ያልተስተዋለ ትልቁ ጥንካሬው ምንድን ነው? ከጉዳት ነፃ በሆነ መልኩ ጥሩ የውድድር ዓመት እያሳለፈ ነው። ከሞላ ጎደል አንዳንድ ጨዋታዎችን በመሃል በመሃል ወይ አንደኛው 45 ወይ ሁለተኛውን 45 በእረፍት እንዲያሳልፍ ታቅዶ የተወሰኑ ጨዋታዎችን እረፍት እንዲያደርግ ውሳኔ ሲተላለፍ ነበር። አሁን እንግዲህ የዘገየ ወይም ከተጫዋቹ ሕመም ጋር ተያይዞ የከፋ ሕመም ባይሆንም ግን በማገገም ብቻ ሊመለስ የሚችል መጠነኛ ጉዳት እንዳጋጠመው ነው የተነሳውና ምናልባት እነዚህ አሁን የጠቀስኩላችሁ ተጫዋቾች ከቤን ዋይት እና ከቶሚያሱ ውጪ ሁሉም በነገራችን ላይ ለሞናኮ ጨዋታ ሊሰለፉ የሚችሉበትም እድል አለ። ነገር ግን የቡድኑ የመጨረሻ ፎቶ ወደ ከጨዋታው በፊት ስብስቡ ወደሚያርፍበት ሆቴል ሲጓዙ እነዚህ ተጫዋቾች በአጠቃላይ በፎቶ ምስል ላይ አልታዩም። ማለት የተለቀቀው ፎቶ ላይ ሊኖሩም ይችላሉ፣ ላይኖሩም ይችላሉ። የተረጋገጠ ነገር የለም። ነገር ግን ከነዚህ ተጫዋቾች ውስጥ ሁሉ ለየት የሚያደርገው የካላፊዮሪ ጉዳት ነው፣ የጋብርኤል ጉዳት ነው። ዚንቼንኮ የማገገም እድል ይኖረዋል፣ ፓርቴን በተመሳሳይ። ነገር ግን ውሳኔው የመጨረሻው ውሳኔ የሚካኤል አርቴታ ነው። እንግዲህ ጨዋታው እስከሚጀምር የመጀመሪያ አንድ ሰዓት ድረስ ይሄን መጠበቅ የግድ ይላል ማለት ነው። ነገር ግን አሁን ላይ ተጫዋቾቹ መጠነኛም መካከለኛም ጉዳት እንዳጋጠማቸው 100% ተረጋግጧል ማለት ነው። ይህንን ተከትሎ እንግዲህ አርሴናል የዛሬውን ጨዋታ የሚያደርገው በከፍተኛ የበቀል ስሜት ነው። ይህ ማለት ቡድኑ በሻምፒየንስ ሊግ በኤሜሬትስ ካጋጠመው አስከፊ ሽንፈቶች መካከል የነ አንቶኒ ማርሻል፣ የነ ኮንዶግቢያ፣ የነ በርናርዶ ሲልቫ ሞናኮ ኤሜሬትስ ላይ መጥቶ ያሸነፈውን ያ የማይረሳ አጋጣሚ ነው። አርሴናል በተደራራቢ ጨዋታዎች ጫና ውስጥ ሆኖ ልክ እንዳሁኑ ጊዜ በዛንም ወቅት በኤሜሬትስ ባደረገው ጨዋታ በሞናኮ ተሸንፎ ከውድድሩ የወጣበት አጋጣሚ ይታወሳል። እና ያን ጊዜ በማሰብ ሚካኤል አርቴታ እንግዲህ በዛ ስብስብ ውስጥ የነበረ ተጫዋች ነው። አሁን ላይ ያንን በማሰብ እንግዲህ በተለየ የጨዋታ ፕላን ይህን ጨዋታ አሸንፎ እንግዲህ ወደ ቀጣይ ዙር ለማለፍ በሚደረገው ጉዞ ላይ የተደላደለ ጊዜያትን ለማግኘት የሞናኮን ጨዋታ እንግዲህ በተለየ ትኩረት ለማድረግ እንዳቀዱ ነው እየተገለጸ የሚገኘው። ቡድኑ በተወሰነ መልኩ ከፊት መስመር በኩል ያለምንም አይነት ጉዳት መዝለቁን ተከትሎ የኋላው መስመር እንግዲህ አሳሳቢ ሆኗል ማለት ነው። አንድ መረጃ ምሽት ላይ ስመለከት ነበር። በተለይ በስካይ ስፖርት እና በቴሌግራፍ አማካኝነት የተለቀቁ የተወሰኑ መረጃዎች ነበሩ። በዘንድሮ የውድድር ዓመት አርሴናል ባልተለመደ መልኩ ከፍተኛ የጉዳት ጫና እንደደረሰበት የሚያሳይ አንድ ቁጥራዊ መረጃ ሲወጣ ነበር። ይህም የሚያሳየው በሊጉ በ15 ጨዋታ ቡድኑ 9 የተለያየ back four ተጠቅሟል። የኋላ አራት ተከላካዮችን 9 ጊዜ 9 የተለያየ የ back four ጥምረት ተጠቅሟል። 9 የተለያየ ማለት በ15 ጨዋታ በጣም ቡድኑ ምን ያክል ጉዳት ወጥ የሆነ የራሱን የኋላ ምርጥ አራት ተከላካዮችን እንዳይለይ ጉዳት ምን ያክል ጫና እንዳደረገበትና እንዲሁም አንዳንድ ጨዋታዎች ላይ የሳሊባ ቀይ ካርድ መመልከት የተወሰኑ የተጫዋቾች ለውጥ እንደተደረጉ ቢታወቅም ግን ይሄ ጫና ቡድኑ ላይ ከፍተኛ የውጤት ለውጥ እንዳስከተለ እንመለከታለን። ለምሳሌ ጋብርኤል የእሁዱ ጨዋታ ላይ ቢኖር ብለን ብናስብ የኪቪዮር ከ possession ውጭ ሆኖ መገኘት እንደነዚህ አይነት የአንድ ለአንድ አካላዊ እንቅስቃሴን የሚጠይቅ ፈታኝ የአንድ ለአንድ ግንኙነቶች ላይ የጋብርኤል ጥንቃቄና ቀድሞ ወደ ኳሷ የሚያደርገው ትኩረት ሁሌም የአርሴናል የመከላከል አቅምን ከፍ እንዳደረገ ይታወቃል። ተጫዋቹ ካለፉት ጊዜያት ሁሉ መብሰሉ የሚታይበት ትልቁ በጎ ጎን ከኳሷ ጋር ያለውን ግንኙነት በቀጥታ ከጥንቃቄ ጋር ነው የሚያደርገው። ይሄ ማለት ደግሞ ለ marking ከሚያቀል ጉዳዮች መካከል አንዱ ነው። ከትግል፣ ከተጫዋቾቹ ጋር battle ከማድረግ ይልቅ ኳሷን control ለማድረግ የተጫዋቹ marking position ን ከጠበቀ ኳሷን ለማሸነፍ እንግዲህ ውጤታማ ነው የሚሆነው። በዚህም ይመስላል ከቨርጅል ቫንዳይክ በመቀጠል በሊጉ duels ን ከኋላ ተከላካዮች በማሸነፍ ሁለተኛ የሆነው። ይሄ እንግዲህ የጋብርኤል የተለየ ጥንካሬ ነው። ሳሊባ ደግሞ በአንድ ለአንድ ሩጫ አንድ ተከላካይ አንድ አጥቂ penetrate አድርጎ የአርሴናልን የተከላካይ ስፍራ አልፎ በሚሄድ ጊዜ ሮጦ ለማስጣል አንደኛ timing፣ ሁለተኛ የተጫዋቹን ፍጥነትና አቅም ባገናዘበ መልኩ ራሱንም ሳያጋልጥ በ position ሮጦ የሚያስጥልበት መንገድ የሚደነቅ ነው። እነዚህ ሁለት ተጫዋቾች በጋራ በሚሰለፉበት ወቅት የአርሴናል የተከላካይ አቅም በግልጽ ይታወቃል። መከላከል ብቻ ሳይሆን ቡድኑ ከቆሙ ኳሶች የሚያገኘውን እድል ለማስቆጠር ከፍተኛ እድል ይኖረዋል እና የጋብርኤል መቅረት ወይም መጎዳት ወይም ከጨዋታው ውጪ መሆን አርሴናልን የሚጎዳው በሁለት መንገድ ነው። አንደኛ ባለው ውስን የ position አማራጭ በኪቪዮር ብቻ መተካቱ፣ ሁለተኛ ደግሞ የቡድኑ የመከላከል አቅም መቀነሱ፣ ሶስተኛ ደግሞ ቡድኑ ከቆሙ ኳሶች ለሚያስቆጥረው ግብ ያለው አስተዋጽኦ ማጣቱ ነው። ስለዚህ ቀላል miss አይደለም እና የጥራት ጉዳይ አሁንም በአርሴናል ቤት ትኩረት የሚሰጠው ጉዳይ እንደሆነ በድጋሚ የምናይበት የውድድር ዓመት ሆኗል። ይህንን ተከትሎ እንግዲህ አርሴናል በጥር የዝውውር መስኮት በእንዲህ አይነት የተጫዋች ጉዳት ስብስቡ የሚጠቃ ከሆነ አስገዳጅ በሆነ መልኩ ወደ ዝውውር እንደሚገባ አርቴታም የቡድኑ የቦርድ አባላትም እንዳሳወቁ ነው እየወጡ ያሉ መረጃዎች የሚያሳዩትና ይህንን ተከትሎ አርሴናል በጥር የዝውውር መስኮት በድጋሚ ከ attacking ተጫዋች ይልቅ ተከላካይ ስፍራውን ለማጠናከር ሌላ ትኩረት የሚሰጥበት የዝውውር ወቅት ሊሆን እንደሚችል የቴሌግራፍ የአርሴናል ዘጋቢ አያይዞ ዘግቧል። በሌላ ዘገባ ማለት ነው። አርሴናል እንግዲህ ትናንትና አንድ ለየት ያለ ሰፊ ሀሳብ አንስተን ለአንድ ለ32 ደቂቃ የተወያየ ነው። የግራ መስመር የአርሴናል የአጥቂ አማራጭ እጥረትና የ quality ችግር የቡድኑ ውጤት ምን ያክል ውጤታማ እንዳይሆን ወይም ከምንም ላይ ውጤት እንዲቀይሩ ያላቸው አስተዋጽኦ አነስተኛ መሆኑን ተከትሎ ያነሳነው ሀሳብ አለና እሱም ፕሮግራም መለስ ብላችሁ የሚካኤል አርቴታ ፎቶ ባለበት "Not good enough" የሚለው ከላይ በእንግሊዝኛ ጽሑፍ ያለበትን ፕሮግራም ብታደምጡ በርካታ የተለዩ ሀሳቦችን አንስተን ከቁጥራዊ መረጃ ጋር አያይዘን በጋብሪኤል ማርቲኔሊ፣ ትሮሳርድ፣ ስተርሊንግ ዙሪያ የሰራነው ልዩ ፕሮግራም አለና እሱ እንድታደምጡ የአክብሮት ግብዣችን ነው። ከሞናኮ ጨዋታ ጋር በተያያዘ ያለው መረጃ ይህን ይመስላል። እንግዲህ የምሽቱ የ5 ሰዓት ጨዋታ የሚጠበቅ ነው። የመጨረሻው ዜናችን የሚሆነው የዳን አሽወርዝና የአርሴናል ጉዳይ ነው። አሽወርዝ እንግዲህ ከእሁዱ የኖቲንግሃም ፎረስት ጨዋታ በኋላ የማንቸስተር sporting director ከስራቸው መሰናበታቸው ይታወቃል። በ48 ገጽ ደብዳቤ ይሄ sporting director ከስራው ተሰናብቷል። ከ159 ቀናት ወይም ከ5 ወር በኋላ በዩናይትድ ቤት በከፍተኛ ሙገሳ በብዙ ጥረቶች ትላልቅ መስዋዕትነት ተከፍሎ የመጣው sporting director መሰናበታቸውን ከቀናት በፊት እኛም ሰፋ ባለመልኩ ሰርተናል እና አሁን የኤዱ ጋስፔርን መልቀቅ ተከትሎ የአርሴናል ኃላፊዎች ቦታውን በኚህ sporting director ለመተካት ከወዲሁ ስራውን ጀምረዋል። ይሄ ባለሙያ እንግዲህ በደንብ የሚታወቅበት ከፍተኛ ጥንካሬ፣ አቅም፣ የዝውውር ኢላማ፣ ተጫዋችን የመመልመል፣ አሰልጣኝን ደግሞ በታክቲክ ረገድ የማገዝ፣ ቪዲዮችን analyze ለማድረግ ደግሞ በይበልጥ በእንግሊዝ እግር ኳስ ያለው ልምድ ከፍተኛ ስለሆነ ለየትኛውም በተለይ ለወጣት አሰልጣኞች ምቹ የሆነ የአሰራር መንገድ እንዳለው ይገለጻል እና አሽወርዝን አርሴናሎች ለመቅጠር ከዚህ sporting director agent ጋር ድርድር መጀመራቸው ተሰምቷል። ይህንን ተከትሎ ይሄ ስራ አስኪያጅ በቀጣይ የኤዱ ጋስፔርን ቦታ ተክቶ የአርሰናል sporting director ሊሆን የሚችልበት እድል እንዳለ አብዛኛው ሚዲያ እያስነበበ ነው የሚገኘው። ነገር ግን የአሽወርዝ መምጣት እርግጥ ከሆነ፣ ወደ አርሴናል የሚያመራ ከሆነ፣ በአርሴናል ቤት ስለሚመጣው ለውጥና አዲስ የአሰራር መንገድ በተወሰነ መልኩ አንዳንድ ነጥቦችን እናንሳና ሰፋ ባለ መልኩ ደግሞ ከቀናት በኋላ ይዘንላችሁ እንመጣለን። አሽወርዝ መገንባት የሚፈልጉት identity አለ። በዩናይትድ ቤት ትላልቅ ስራ አስኪያጆች ጋር ያልተግባቡበት፣ ያልተጣጣሙበት ትልቁ ምክንያት አሽወርዝ የሚፈልጉት identity አለ። የዩናይትድ ኃላፊዎች ደግሞ ይሄ ለውጥ እንዴት መሄድ እንዳለበት በሰር ጂም ራትክሊፍ ፍላጎት እንዲደረግ ይፈልጋሉ። አሽወርዝ ደግሞ የትላልቅ የባለቤቶች ጣልቃ ገብነት ፍጹም የማይፈቅድ ባለሙያ ነው። በእነዚህ በሁለት አስተዳዳሪዎች መካከል የተፈጠረው ክፍተት ከፍተኛ ጫና ነው። እንግዲህ ይሄ ባለሙያን ከተጠበቀው በታች ነው ብለው ማንቸስተሮች ያሰናበቱት። እንዳዩት ከሆነ፣ እንደሚባለው እንደሚጻፈው መረጃ ከሆነ እውነት ሊሆን ይችላል። ነገር ግን የዚህ sporting director ብቃት ወይም ከዚህ ቀደም የሰራቸውን ስራዎች ስንመለከት የሚያስገርም ነው። ለምሳሌ ዌስትብሮም ወደ ፕሪሚየር ሊጉ ሲያድግ በቡድን ውስጥ ስለተፈጠረው አብዮትና ወደ ሁለተኛ ዲቪዚዮን ለመውረድ ከጫፍ የደረሰውን ቡድን በትልቅ ኃላፊነት ተረክበው ወደ ቻምፒየንሺፕ playoff ከ21 ጨዋታ በኋላ ከፍ አድርገው ቡድኑ እንዴት ወደ ፕሪሚየር ሊግ እንዳደገና በፕሪሚየር ሊግ ረዘም ላለ ጊዜ በነ ስቲቭ ክላርክ፣ ጊዜውን ለማስታወስ ያክል የነ ሮሜሉ ሉካኩ ከቼልሲ በውሰት የቆዩበት ወቅት ማለት ነው። ከፍተኛ አስተዳደራዊ ለውጥ በማድረግ ዌስት ብሮምን ጠንካራ ቡድን በማድረግ በሊጉ የሚቆይ ቡድን ወይም ትላልቅ ክለቦችን የሚያስጥል middle class ቡድን እንደነበር እናስታውሳለን። ከዛ በመቀጠል እንግዲህ በእንግሊዝ FA ውስጥ ትልቅ የስፖርት ባለሙያ፣ የ football ባለሙያ ሆነው በታዳጊዎች በዋናው በ senior ብሔራዊ ቡድን ውስጥ ሰርተዋል እና ጋሪ ሳውዝጌትን ከታዳጊዎች ጀምሮ እንዲያሰለጥን ትልቅ ኃላፊነት በመስጠት ሳውዝጌት እንግዲህ ረዘም ላለ ጊዜ በብሔራዊ ቡድን ሲቆይ የአሽወርዝ አስተዋጽኦና ምልመላ አብዛኛውን ድርሻ ይዝ ነበር። የእንግሊዝ አካዳሚ ውጤት በዚህን ሰዓት የምናየው ይሄ ውጤታማው የእንግሊዝ ብሔራዊ ቡድን ወጣት ቡድን እንግዲህ በውጤት ደረጃ ከፍ አላለም እንጂ final መድረስ ችሏል። ጥሩ stage ኦችን እየተሻገረ ነው። ነገር ግን የዚህ አካዳሚ ትርፋማ መሆን ወይም ጥሩ ወጣት ተጫዋቾችን ለዓለም እግር ኳስ እንዲያበቃ ካደረጉና ካስቻሉ ስራ አስኪያጆች መካከል ዳን አሽወርዝ ይጠቀሳል። ከ FA ው ጋር በሚሰሩበት ወቅት በእንግሊዝ እግር ኳስ የሚገኙ ክለቦችን በአጠቃላይ አካዳሚያቸው ላይ ትኩረት የሚሰጡበትን ሕግ በማውጣት ከፍተኛ ስራ ሰርቷል። ከዛ በመቀጠል ነው እንግዲህ ወደ ብራይተን በትልቅ ኃላፊነት የተዘዋወረው። በብራይተን ከናይጅል ሂውተንን በማሰናበት ግራም ፖተር ወደ ቦታው አምጥተው ከግራም ፖተር ጋር በጋራ እንዴት ብራይተን እንደቀየሩ የምታስታውሱት ነው። ከዛም በኋላ ቡድኑን በፋይናንስ አቅም እንዴት ትርፋማ እንዳደረገ፣ በተለይ የነሞሲ ካሴዶ፣ ኩኩሬያ፣ በጠቅላላ በቅርብ ዓመት ውስጥ ብራይተን የሸጣቸው በትላልቅ ገንዘብ ተጫዋቾች በአጠቃላይ በአሽወርዝ ስር የተደረገ ትልቅ የዝውውር ሂደት ነበር። ከዛ በመቀጠል ነው እንግዲህ የኒውካስል ኃላፊዎች የዚህም ባለሙያ ከፍተኛ የስፖርት ልምድ፣ የእግር ኳስ ልምድ በእንግሊዝ እግር ኳስ ውስጥ ስላደረጉ አስተዋጽኦ ተመልክተው ወደ sporting director እንዲሁም በሌላ የእግር ኳስ ዘርፍ በኒውካስል ውስጥ በትልቅ የስራ አስኪያጅነት ቦታ ሾመው ኒውካስሎችን ሲያገለግል በቅርብ ጊዜያት ውስጥ ኒውካስል እንዲህ አስፈሪና ተፎካካሪ ቡድን እንዲሆን ያስቻለ በርካታ ዝውውሮችን አድርጓል። ለምሳሌ እነ ሳንድሮ ቶናሊን፣ አንቶኒ ጎርደንን፣ አሽሊ ባርንስ እንዲሁም አሌክሳንደር ኢሳክ፣ ሌሎችም የሚጠቀሱ ተጫዋቾች በእኚህ sporting director አማካኝነት ነው ወደ ኒውካስል የመጡት። ዩናይትዶች 5 ሚሊዮን ፓውንድ ከፍለው ውል ማፍረሻውን አፍርሰው ለ6 ወራት ጠብቀው ታክሰው ያመጡትን sporting director ባልተጠበቀ መልኩ በስራ ክፍፍል፣ በሀሳቦች ልዩነት፣ በአስተዳደራዊ ጉዳይ አለመግባባት ከ5 ወራት በኋላ ሸኝቷቸዋል። ሩበን አሞሪም ሳይሆን ኤድዊን ሃዊ፣ ግራም ፖተር ወይም ጋሪ ሳውዝጌት፣ እኚህ ሶስት እንግሊዛውያን የማንቸስተር አሰልጣኝ እንዲሆኑ ነበር አሽወርዝ የሚፈልጉት። እነ ኡመር ባራዳ ደግሞ የነ አሽወርዝ ዋና ኃላፊ CEO በዚህ ሀሳብ አልተስማሙም። በሩበን አሞሪም ቅጥር ወቅት ደግሞ አሽወርዝ ቀጥተኛ ተሳትፎ አልነበራቸውም። ዘገባው እንደሚያሳየው ከሆነ ይሄ ስራ ክፍፍል ያመጣው ልዩነት በስተመጨረሻም ይህን ስራ አስኪያጅ ከዩናይትድ ኃላፊነት አንስቷል። በአርሴናል ቤት ይሄ sporting director ነት ቦታ ባዶ ሆኖ ነው የሚገኘው። አሽወርዝ ከመጡ ግን ለሚካኤል አርቴታ ያለምንም ጥርጥር ከፍተኛ ድጋፍ ያደርጋሉ። ግን እስከ ድረስ የሚለው ትልቁ አነጋጋሪ ጉዳይ ነው። ምክንያቱም አርቴታና ኤዱ አንደኛ የሚጫወቱበት position ተመሳሳይ መሆኑ፣ በቅርብ ዓመታት ውስጥ ሁለቱ ተጫዋቾች አንዱ ኳስ ሲያቆም አንዱ ከፍ ወዳለበት ጊዜ በተቀራራቢ ትውልድ ውስጥ የነበሩ ጥሩ መግባባት ያላቸው የአማካይ ስፍራ ተጫዋቾች፣ በስራው በኩል ደግሞ እኩል ወደ ስራው የመጡ ጥሩ ባለሙያዎች ናቸው። ተግባብቶ ለመስራት ብዙም አልተቸገሩም። የነ አሽወርዝ አይነት identity ደግሞ ከእንግሊዝ እግር ኳስ ከእንግሊዝ ባህል ጋር የተያያዘ ነው። ይህን ነገር አጣጥሞ እንዴት ይጓዛሉ አብረን የምናይ ነው የሚሆነው። ነገር ግን አሽወርዝ ወደ አርሴናል የመምጣቱ ጉዳይ የማይቀር ይመስላል። እስቲ የስራ ቅጥሩ ከተፈጸመ፣ ከተስማሙ፣ ወደ አርሴናል የሚመጣ ከሆነ ደግሞ ስለ አሽወርዝ ሌሎች ጉዳዮችም አሉ። እነሱን ከአርቴታ፣ ከአርሴናል፣ ከቡድኑ ጋር ወቅታዊ ሁኔታ ጋር አያይዘን ሌሎች ዝርዝር ጉዳዮችን ይዘንላችሁ እንመጣለን። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe፣ ከሀገር ውጭ የምታደምጡ ደግሞ በዩቲዩብ gift፣ በ super sticker፣ በ super chat ቻናላችንን ደግፉ። ሰላም ቆዩ።